ኢየሱስ ክርስቶስ ጌታ ነው። መጽሐፋችንን ጸልዬ እጀምራለሁ። መጽሐፋችንን ግን ወደ ኤርምያስ መጽሐፍ ምዕራፍ 29 ላይ እንሄድና እንከፍታለን። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። ኤርምያስ ምዕራፍ 29 ላይ። ሁላችሁም እንደምታውቁት እንግዲህ ኤርምያስ አልቃሻው የሚባለው የእግዚአብሔር ባሪያ ነው። በጣም አልቃሻ ነው። የሚያለቅስበትን ምክንያት ደግሞ ሁላችንም ብናቀው ደስ ይለኛል። ኢየሩሳሌም ወይ ይሁዳ የማይገባትን ነገር ስለሆነች ነው የሚያለቅሰው ነቢዩ። አልቃሻ የተባለበትን ምክንያት ይሄ ነው። ነግሮ ነግሮ፣ መክሮ ዘክሮ፣ እግዚአብሔር ለሱ የሰጠውን ነገር ሁሉ ለሕዝቡ አሳልፎ፣ ሕዝቡ ግን በገዛ ፈቃዱ ወደ ባርነት በመግባቱ ኤርምያስ ሲያለቅስ እናያለን፣ ሲጮህ እናያለን። እና በዛ ምክንያት ግን ምን ሲሉት እናያለን? አልቃሻው ነብይ ይሉታል። ኢየሱስ ክርስቶስ ጌታ ነው። ደስ ይላል። ለሕዝቡ የሚያለቅስ፣ ለትውልዱ የሚያለቅስ፣ ለትውልዱ የሚያነባ ነቢይ አልቃሻ ተብሎ ሰቆቃወ ኤርምያስን የጻፈው በዛ ነገር ውስጥ ነው የጻፈው። ኢየሱስ ክርስቶስ እሱ ጌታ ነው። የምዕራፍ 29ን ካወጣችሁልኝ ላንብብና ከ1 እስከ 12 አንብቤ ከዛ ጸልያለሁ። ነቢዩ ኤርምያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም፣ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወደ አፈለሰውም ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤ ቃል ይህ ነው። ይህም የሆነው ንጉሥ ኢኮንያን፣ እናቱም እቴጌይቱ፣ ጃንደረቦቹም፣ የይሁዳና የኢየሩሳሌምም አለቆች፣ ጠራቢዎችና ብረት ሰራተኞች ከኢየሩሳሌም ከወጡ በኋላ ነው። ኤርምያስ በይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በአሳፉን ልጅ በኤልዓሳና በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አታክልትም ተክላችሁ ፍሬዋን ብሉ። ተጋቡ፣ ወንዶችና ሴቶች ልጆችን ውለዱ፣ ወንዶችና ሴቶች ልጆቻችሁንም አጋቡ። እነርሱም ወንዶችና ሴቶች ልጆች ይውለዱ፣ ከዚያም ተባዙ፣ ጥቂቶችም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ። ስለ እርሷ ወደ እግዚአብሔር ጸልዩ። የእስራኤልም አምላክ የሰራዊት ጌታ እግዚአብሔር እንደዚህ ይላልና፣ በመካከላችሁ ያሉትን ነቢያቶችና ሟርተኞች አያታሏችሁ፣ እናንተም የምታልሙትን ሕልም አትስሙ። በስሜ ሐሰተኛ ትንቢትን ይናገራችኋልና እኔም አላኳቸውም። እግዚአብሔር እንደዚህ ይላል፣ 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባት ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ኢየሱስ ክርስቶስ እሱ ጌታ ነው። እንግዲህ ይሄ ያነበብነው የኤርምያስ መጽሐፍ ላይ ያነበብነው የእግዚአብሔር ቃል ትንቢት ነው። ትንቢቶቹ ተፈጽመዋል። እግዚአብሔር የተናገራቸው ትንቢቶች ናቸው። ትንቢቶቹ ተፈጽመዋል። እነዚህ ትንቢቶች ግን በምን ተፈጸሙ ካላችሁ፣ በምንድን ነው የተፈጸሙት? በጣም ብዙ ዘመን አልፎ ነው። 40 ዓመት አልፎ የተፈጸሙ ትንቢቶች ናቸው። 40 ዓመት ሙሉ ግን እግዚአብሔር በኤርምያስ በኩል ለይሁዳ ሕዝብ ሲናገር ነበረ። እግዚአብሔር 40 ዓመት ሙሉ ሲናገር ግን የሚሰማ የለም ነበር። እግዚአብሔር ውጣ ሲለው ኤርምያስን ከኢሳይያስ ጀምሮ እስከ ኤድሚያስ ድረስ ያለው ዘመን ያለ ነቢይ የሄዱበት ዘመን ነው። በአመፅ የተጓዙበት ዘመን ነው። ነገስታቱ የሚያምፁበት ዘመን፣ ህዝቡ የሚያምፅበት ዘመን፣ እግዚአብሔርን መስማት አንፈልግም ያሉበት ዘመን ነበር። እግዚአብሔርም በጣም አሳዝነውኛል፣ እኔ የውሃውን ምንጭ ትተው የራሳቸውን የውሃ ምንጭ ቆፈሩ ያለበት ዘመን ነው። ያ ዘመን በጣም ከባድ ዘመን፣ እግዚአብሔርን በቃ ኤድሚያስን እስከ መግደል ድረስ፣ ኤድሚያስን እስከ ማሳደድ ድረስ፣ ኤድሚያስን በብዙ ነገር የእሱን ትንቢት እንኳን ባለመቀበልና በማንቋሸሽ ብዙ ነገር ያደረጉበት ዘመን ነበረ። እግዚአብሔር ግን 40 ዓመት ሙሉ ምን ሲያደርግ ነበር? ሲናገራቸው ነበር። የሚሰማ ነበረ ወይ ሲባል የሚሰማ አልነበረም። አይሰሙም፣ በፍጹም አይሰሙም። የሚሰሙት ማንን ነበረ ካላችሁ እንዳነበብነው የሐሰተኛ ነቢያቶችን ይሰማሉ። ለምሳሌ ሐናንያ የሚባል ሰው አለ። ሐናንያ የሚባለው ሰውዬ የሐሰተኛ ነብይ ነው። ኤድሚያስ የሚናገረውን ትንቢት እሱ ገልብጦ የሚናገር ሰው ነው። እግዚአብሔር ለኤድሚያስ ይነግረዋል፣ እሱ ደግሞ ምን ያደርጋል? አደለም ይላል። እግዚአብሔር ትሄዳላችሁ፣ ትማረካላችሁ፣ በባቢሎንም ትሰጣላችሁ፣ ናቡከደነጾርም መጥቶ በከተማ ውስጥ መጥቶ ምን ያደርጋችኋል? ይይዛችኋል፣ ይማርካችኋል። ከማረካችሁ በኋላ ወዴት ይወስዳችኋል? ወደ ባቢሎን ይወስዳችኋል ብሎ ለ70 ዓመት እንደሚገዙ በምዕራፍ 25 ላይ ይነግራቸዋል። ግን ይሄ ሐናንያ የሚባለው ሰውዬ ይመጣና no፣ አይሆንም፣ 2 ዓመት ነው ምርኮ፣ 2 ዓመት ነው። 2 ዓመት እንማረካለን። የእግዚአብሔር ዕቃዎችም የእግዚአብሔር ቤተ መቅደስም ሁሉም የተማረከው ሕዝብ ምን ይሆናል? ይመለሳል ብሎ ይናገራል። ኤድሚያስ ይሄንን ይሰማል። ኤድሚያስ ይሄንን ከሰማ በኋላ በጣም ይቆጣና ለሐናንያ የሚነግረው ነገር አለ። ሐናንያ ምንድን ነው? 2 ዓመት አይደለም፣ 70 ዓመት ነው እግዚአብሔር የተናገረው። 70 ዓመት ነው ፍርዱ የሚፈጸመው። ከ70 ዓመት በፊት ይሄ ፍርደኛ የሚመለስበት ጊዜ የለም። እግዚአብሔር 70 ዓመት ሰጥቷቸዋል። በ70 ዓመት ውስጥ ብቻ ነው ሊመለሱ የሚችሉት ብሎ ይለዋል። ያንን ሲናገር ብዙ ነገስታቶቹም ካህናቶቹም ይነሱበታል በነብዩ ላይ፣ ሊገሉትም ሞከሩ ይላል መጽሐፍ ቅዱስ ሲናገር፣ ሊገሉትም ሞከሩ ይላል። ተነሱበት፣ ሊገሉትም ተነሱበት። ኢየሱስ ክርስቶስ እሱ ጌታ ነው። እግዚአብሔር ግን አሁንም በነብዩ መናገሩን አቆመ። ለኤድሚያስ ሲነግረው ምንድን ነው ያለው? ቀንበር ተሸከም አለው። የእንጨት ቀንበር ስራና ቀንበር ተሸከም አለው። ኢየሱስ ክርስቶስ ጌታ ነው። የእንጨት ቀንበር ተሸከመ። የእንጨት ቀንበር ከተሸከመ በኋላ ይሄ ግዞቱን የሚያመለክት ነው። ይሄ በሄዳችሁበት ለናቡከደነጾር የምትገዙበትን ነገር የሚያመለክት ነገር ነው። ይሄ ቀንበር እንዴት እንደምትገዙና ወደ ባቢሎን ስትወሰዱ የሚያመለክት ምልክት ነው ብሎ እግዚአብሔር ነብዩ በምልክት ያን ነገር ይናገራል። ወዲያውኑ የሐናንያ ያንን ቀንበር ምን ያደርጋል? ከነብዩ ላይ ይሰባብርና ሰባብሮ ይጥለዋል። ምንድን ነው ይላል? ቀንበር ሰባብሬያለሁ። 2 ዓመት ብቻ ነው የምትወሰዱት። 2 ዓመት ነው በግዞት የምትቆዩት። ምክንያቱም ይሄንን ቀንበሩን እኔ ሰባብሬዋለሁ ብሎ ከነብዩ ላይ ያንን ቀንበር ይሰባብራል። ከሰባበረው በኋላ ነብዩ ሲመለስ ያንን ጥሎ ሲሄድ እግዚአብሔር ምን ያደርገዋል? ነብዩን ይመልሰውና no, no, okay፣ 2 ዓመት አይደለም፣ ከ2 ዓመት በላይ 70 እንደሆነ አንተ ታውቃለህ፣ እኔም አውቃለሁ። ነገር ግን ይሄ እንዲሆን እኔ የማይሰብረውን የብረት ቀንበር ባንተ ላይ አደርጋለሁ ብሎ የብረት ቀንበር በሱ ላይ ያደርጋል። ያንን የብረት ቀንበር ያደርግና እንደውም የጸና ነው፣ ምርኮው የጸና ነው፣ ችግሩ የጸና ነው፣ መከራው የጸና ነው ብሎ በነብዩ በኩል ይናገርና ተመልሰህ ለማን ንገረው ይለዋል? ለሐናንያ ንገረው ንገረው ይላል። ምንድን ነው የሚነግረው? ሐናንያ ሐሰተኛ ነብይ ነህ፣ የምትናገረው ሐሰተኛ ንግግር ነው ለህዝቡ የምትናገረው። ለህዝቡ የምትናገረውና የምትሰጣቸው ተስፋ ትክክል አይደለም ይለዋል። ተስፋ ትክክል አይደለም እየሰጣቸው ያለው። እግዚአብሔር የተናገረው ይሄ ነው፣ አንተ ግን እያልክ ያለው ይሄ ነው። ስለዚህ እግዚአብሔር የተናገረውን እውነተኛ ነገር፣ እውነተኛውን ነገር ስላልተናገርክ፣ ስላላልክ፣ ሐሰተኛ ነገር ስለተናገርክ እግዚአብሔር ዛሬ ከምድር ይወስድሃል አለው። በቅርቡ በዚህ ዓመት ውስጥ እግዚአብሔር ከዚህ ምድር ይወስድሃል አለው። ሐናንያ አልቆየም። በ2 ወር ውስጥ ነው የሞተው። ነቢዩ ምንድን ነው ያለው? ከዛ በኋላ እንግዲህ ሐሰተኛ ማን ነው? እግዚአብሔር ነው ወይንስ እኛ ነን? እግዚአብሔር ነው ወይንስ ሌላ ነው ሐሰተኛው? ሐሰተኛ ማንም አይደለም አለ። ሐሰተኛ ስለሆንክ አንተ የተናገርከው ትንቢት ሐሰት ስለሆነ ምን ሆነ? ትሞታለህ አለው። በዛ ዘመን ውስጥ ሞተ። ኢየሱስ ክርስቶስ እሱ ጌታ ነው። ከዛ በኋላ የሚሆነውን ነገር ነው። አሁን ይሄን ትንቢት ነው የሚናገረው ኤርምያስ በዚህ ቁጥር ላይ መጥቶ፣ በምዕራፍ 29 ላይ መጥቶ የሚናገረው ነቢዩ ኤርምያስ ይሄ ለሐናንያ ከተናገረው በኋላ እግዚአብሔር መልሶ ምን ያደርጋል? ደብዳቤ ይጽፍና ወደ ምርኮ ለሄዱት ሰዎች ምን አድርግልኝ? ይሄንን ደብዳቤ ላክልኝ ይለዋል። ምን አይነት ደብዳቤ ነው ይሄ? አሁን ያነበብነውን ደብዳቤ ላክልኝ። ለምን? በሐሰተኞች ነቢዮችና በእግዚአብሔር እውነተኛ ነቢዮች መካከል ያለው ልዩነት ለማሳየት እግዚአብሔር ስለፈለገ ነው። ማጥራትም ስለፈለገ ምን አደረገ? ይሄንን ደብዳቤ ወደ ምርኮ ለሄዱት ሕዝቦች ስጥልኝ፣ ላክልኝ ይለዋል። እዚህ ላይ በተጻፉት ሰዎች እግዚአብሔር ያንን መልእክት ወደ ምርኮ ሰዎች ይልካል። እንደዚህ ይላል። ነቢዩ ኤርሚያስ ወደ ተረፉት ምርኮ ሽማግሌዎች፣ ወደ ካህናት፣ ወደ ነቢያቱም ናቡከደነጾር ወደ ኢየሩሳሌም ባቢሎንን ማርኮ ወደ አፈሰውም ሕዝብ ሁሉ ከኢየሩሳሌም የላከው ደብዳቤ ቃል ይሄ ነው ይላል። ብዙ ጊዜ ደብዳቤን በጳውሎስ መጽሐፍ ነው የምናውቀው። ጳውሎስ ከእስር ቤትም ከተለያዩ ቦታዎችም ሆኖ ለቤተ ክርስቲያን ምን ይልካል? ደብዳቤን ይልካል። ወይ የማጽናኛ ነው፣ ወይ ማበረታቻ ነው፣ ወይንም ደግሞ ሌሎች የተግሳጽ ደብዳቤዎች ይሆናሉ፣ ይልክላቸዋል። The same thing እዚህ ጋር የምናየው እግዚአብሔር በኤርሚያስ በኩል የሚልከው ወደዛ ወደ ምርኮ ወደ ሄዱት ሰዎች የሚልከው ደብዳቤ የማጽናኛ ደብዳቤ ወይንም ደግሞ እኔ የሰጠኋችሁ፣ እኔ ያልኳችሁ፣ በአመፃችሁ እፈርድባችኋለሁ ያልኳችሁ ዘመንና ጊዜ ይሄ ነው ብሎ ያንን ደብዳቤ በትክክለኛ መልኩ ወደ ኢያሪኮ ላሉት፣ በመጀመሪያው ዙር ለሄዱት፣ ወደ ባቢሎን ለሄዱት እነ ዳንኤል አሉበት፣ ሶስቱ ጓደኞቹ አሉበት። እነሱ አብረው በተጓዙት ወይንም ደግሞ ነገስታቶች ናቸው። አብዛኛው የሄዱት የነገስታት ቤተሰብ ነገስታቶች ናቸው የሄዱት ተብሎ የሚታሰበው። በመጀመሪያው ዙር ጥበብ ያለባቸው፣ እውቀት ያላቸው፣ በጣም የተለዩ የሆኑ እነ ዳንኤልን የመሰሉ ሰዎች ናቸው የተወሰዱት። የሀብታም ዘሮች ናቸው የተወሰዱት። ሁለተኛው ዙር ደግሞ ያው መካከለኛው የሆነው ማህበረሰብ ነው የተወሰደው። ሶስተኛው ደግሞ የተወሰዱት ድሃዎቹ ናቸው። በጣም ዝቅ ያሉት፣ እርሻ የሚያመርቱት፣ እርሻ የሚሰሩት እነሱን ነው የተወሰዱት። ለምንድን ነው? እንደውም እየመጡ ምናቸውን ይወስዱ ነበረ? እርሻቸውን ያመረቱትን ይወስዱባቸው ነበር። የተዋቸውም ሀሳባቸው ለዛ ነበር፣ ለራሳቸው ጥቅም ነበረ እንዲቆዩ ያደረጓቸው። ስለዚህ ለነዛ ሰዎች ናቸው። ዳንኤልም በምዕራፍ 9 ላይ ጽፎታል። ምዕራፍ 9:2 ላይ ይመስለኛል ጽፎታል። እዛ ጋር ጽፎታል። እዛ ሆኖ የሚሆነውን 70 ዓመት እሱም ይናገር ነበር። እግዚአብሔር የተናገረውን፣ እግዚአብሔር ያለውን ያንን በይሁዳ ላይ እፈርደዋለሁ፣ አደርገዋለሁ፣ እፈጽመዋለሁ ያለውን ነገር እሱ እዛው ምን ሲያደርግ ነበር? ሲያረጋግጥላቸው ነበር። Still ግን በመካከላቸው እነማን አሉ? እነዚህ የነ ሐናንያ ተከታዮች የነበሩ ሐሰተኛ ነቢያቶች፣ እንዲያውም ሟርተኞች ይላቸዋል። እነሱ still በዛ ውስጥ አሉ። አሁንም ከዚህ ከተስፋው፣ እግዚአብሔር ከሰጣቸው ተስፋ፣ እግዚአብሔር ከሰጣቸው ምሕረት ሊያደርግላቸው፣ ቸርነትን ሊያደርግላቸው ካሰበው ነገር ውስጥ ሊያስወጧቸው፣ እንደገና ምርኳቸውን ሊያራዝሙባቸው፣ እንደገና ከእግዚአብሔር ጋር በጥል ሊያስኬዷቸው የሚሞክሩ ብዙ ሰዎች ነበሩ እዛ ውስጥ፣ ሐሰተኞች ማለት ነው። እና ወደዛው ነው ይሄ ደብዳቤ የተላከው። ኢየሱስ ክርስቶስ እሱ ጌታ ነው።
ይህም የሆነው ንጉሥ ኢዮክያን እናቱ እቴጌ ጃንደረባ የይሁዳም የኢየሩሳሌም አለቆች፣ ጠራቢዎች፣ ብረት ሰራተኞች ከኢየሩሳሌም ከወጡ በኋላ ነው ይላል። እነዚህ የወጡት ናቸው። የመጀመሪያዎቹ ተጓዦች እነዚህ ናቸው። እነ እቴጌ የሚባሉ ወይንም ደግሞ ጃንደረቦች የሚባሉ አናጢዎች፣ ሰራተኞች፣ በጣም ትጉዎች ናቸው። እነሱን ነው መጀመሪያ የወሰደው ናቡከደነጾር መጥቶ የወሰዳቸው እሱ ነው። ማን ነው ያዘዘው ካላችሁ እግዚአብሔር ነው ያዘዘው በህዝቡ ላይ። ናቡከደነጾርን እግዚአብሔር ነው ያዘዘው በህዝቡ ላይ። እኔ ነኝ ያዘዝኩት ይላል እግዚአብሔር። እኔ ነኝ ወደ ምርኮ እንዲሄዱ የፈረድኩባቸው እኔ ነኝ ይላል። በምዕራፍ 1 ላይ ሲናገር አምፀው ነው ይላል። አልሰማም አሉ ይላል። የላኳቸውን ነቢያቶች እንኳን አንቀበልም አሉ። አንሰማቸውም፣ አንቀበላቸውም። Even እስከ መግደል ድረስ፣ ኤርምያስን እስከ መግደል እስከ ማባረር ድረስ ሄደዋል። ስለዚህ በብዙ መልኩ 40 ዓመት ሙሉ ምን አድርጓቸዋል? እግዚአብሔር ታግሷቸዋል። ግን ከ40 ዓመት በኋላ እግዚአብሔር ምን አደረገ? ወደ ፍርድ ላካቸው። ያ ምንድነው? የእግዚአብሔርን ትዕግስት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መቻል፣ የእግዚአብሔርን በጎነት የምንመለከትበት ስፍራ ነው። 40 ዓመት ሙሉ እግዚአብሔር የይሁዳን ሕዝብ ታግሷል። የይሁዳ ሕዝብ ማለት ከሰለሞን ከስልጣኑን ከለቀቀ በኋላ የተከፋፈሉት 10ሩ ነገድና ሁለቱ ነገዶች ናቸው። ሁለቱ ነገዶች በይሁዳ ውስጥ ያሉ ናቸው። 10ሩ ደግሞ በእስራኤል ውስጥ ያሉ ናቸው። እነሱ የይሁዳዎቹ ናቸው አሁን ያን እየሆኑ ያሉት እና እዚህ ጋር የሚናገራቸው እሱን ነው። የመጀመሪያ የወጡት እነሱ ናቸው። ኤርምያስ የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው ባለፉ ልጆች በኤልአስና በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከው ይላል። በማን እንደላከው እዚህ ጋር ይናገርና 4 ላይ ግን ምን ይላል? የእስራኤል አምላክ ይላል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው የሚል ቃል አለ። የእግዚአብሔር ቃል ላስማረኳቸው ይላል። እግዚአብሔር ራሱ እንደላካቸው፣ ራሱ ናቡከደነጾር ጠርቶ እንዳስማረካቸውና እንዳስወሰዳቸው እግዚአብሔር እዚህ ጋር ይናገራል። እኔ ነኝ የላኳቸው፣ ደብዳቤውንም ደግሞ ምልክላቸው እኔ ነኝ ይላል። ባለቤቱ እሱ ነው። የደብዳቤው ባለቤት እግዚአብሔር ራሱ ነው። ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንደዚህ ይላል ይላል። ምንድን ነው የሚላቸው እግዚአብሔር? ቤት ስሩ ይላቸዋል። የመጀመሪያው ቤት ስሩ፣ እርሻም አምርቱ ይላቸዋል። ፍሬውንም ብሉ ይላቸዋል። ከእንደገና ተጋቡ ይላቸዋል። እናንተ ብቻ አይደላችሁም ልጆቻችሁም ይጋቡ ይላል። ለ70 ዓመት ምርኮ ተልከው በ70 ዓመት መከራ ውስጥ ቁጭ ብለው ለ70 ዓመት በናቡከደነጾር ቀንበር ውስጥ ቁጭ ብለው ግዛት ውስጥ ቁጭ ብለው እግዚአብሔር ግን የሚነግራቸው ነገር ምንድን ነው? አምርቱ፣ ተጋቡ፣ ቤት ስሩ፣ ውለዱ ይላቸዋል። ከእንደገና ተባዙ፣ ብዙ ሁኑ፣ እልፍ ሁኑ ይላቸዋል። ኢየሱስ ክርስቶስ እሱ ጌታ ነው። እግዚአብሔር የሚያስበውን ስለሚያውቅ ነው። እግዚአብሔር የሚያደርገውን ስለሚያውቅ፣ እግዚአብሔር ያሰበውን ስለሚያውቅ ምን ይላቸዋል? ብዙ ይላቸዋል። ለነሱ ግራ ነው፣ ለነሱ የሚገርም ነው፣ ለነሱ የሚደንቅ ነው። አንድ በግዞት ውስጥ ያለ ሰው፣ አንድ በመከራ ውስጥ ያለ ሰው፣ አንድ በችግር ውስጥ ያለን ሰው ቤት ስራ፣ ለዛውም በስደት አገር ውስጥ ቀንበር ተጭኖበት በጣም በሚያም ግዞት ውስጥ በጭንቀት ውስጥ ነው ያሉት። ናቡከደነጾር በሚያስጨንቅ ነገር ውስጥ ነው ይዟቸው ያለው። ስለዚህ በዛ ውስጥ ሆነው ግን ምን ይላቸዋል? ቤትም ስሩ፣ ተቀመጡ፣ ከእንደገና ደግሞ አታክልትም ተክላችሁ ፍሬዋን ብሉ ይላቸዋል። ተጋቡ፣ ወንዶች ልጆችም ውለዱ፣ ወንዶችና ሴቶች ልጆቻችሁንም አጋቡ፣ እነርሱም ወንዶችና ሴቶች ልጆችን ይውለዱ፣ ከዚያም ተባዙ፣ ጥቂቶችም አትሁኑ ይላቸዋል። ኢየሱስ ክርስቶስ እሱ ጌታ ነው። እግዚአብሔር ለ400 ዓመት አብርሃምን ህዝብህ አለው፣ ህዝብህ ወደ ግብጽ ይሄዳል አለው። ወደ ግብጽ ይሄዳል። ወደ ግብጽ ሲሄድ ለባርነት ነው የሚሄደው። ያስጨንቋቸዋል፣ ሊያስጨንቋቸው ነው የሚሄዱት ብሎ ለአባታቸው ለአብርሃም ይነግረዋል። እንደ አባት ስታስቡት አብርሃም ልጆቹ ወደ ግብጽ ሲሄዱ ለ400 ዓመት ነው የሚሄዱት። ገና ትውልዱ ነው የሚሄደው። ትውልዱ ለግዞት ሲሄድ ግን እግዚአብሔር ሲነግረው ምንድን ነው ያለው? ይጨነቃሉ፣ በጣም በቀንበር ውስጥ ይኖራሉ።
የግብፅ ፈርዖን ምን ያደርጋቸዋል? ያስጨንቃቸዋል ብሎ ለአብርሃም ይነግረዋል። ገና ላልተፈጠረው፣ ገና ላልተወለደው ወደ ምን? ወደ ግዞት ይሄዳል ብሎ ይነግረዋል። ግን እግዚአብሔር ሲያስገባቸው ያደረገላቸው አንድ ነገር አለ። የሰራላቸው ነገር ምንድነው? በፈርዖን ጋር ሲገቡ መጀመሪያ የላከላቸው ዮሴፍን ነው። ዮሴፍን ከላከላቸው በኋላ ግን ያዕቆብ ሲከተልና ሲሄድ፣ ያው ታሪኩን ስለምታውቁት ነው። ያዕቆብ ተከትሎ ሲሄድ ግን የግብፅ ፈርዖን ያደረገለት ነገር ምንድን ነው ካላችሁ፣ የመጀመሪያ ምርጥ መሬት ነው የሰጠው። ለማንም የማይሆን ለምለም የሆነ በጣም ያማረ በባህር አጠገብ ያለ መሬት ነው የሰጣቸው። ለምንድን ነው ሲባል ያ የእግዚአብሔር አቅርቦት እንጂ የፈርዖን አቅርቦት አልነበረም። እግዚአብሔር ለሕዝቡ ያዘጋጀለት ቦታ ነበር። እግዚአብሔር ለሕዝቡ ያዘጋጀለት ስፍራ ነበር ያ ስፍራ። ስለዚህ በግዞት ቢወስዳቸውም፣ ለመከራ ቢወስዳቸውም፣ ለማስተማር ቢወስዳቸውም ግን የሚያቀርብላቸው ነገር provider ኣቸው ማን ነበረ? እግዚአብሔር ነበረ። እግዚአብሔር ነው የሚያቀርብላቸው። እግዚአብሔር ነው የሚያዘጋጅላቸው። በዛ ውስጥ ግን የእግዚአብሔር ሐሳብ እንዳለ መርሳት የለብንም፣ እንዳንረሳው። ይሄም እግዚአብሔር ወደ ናቡከደነጾር ሲወስዳቸው ሊያስተምራቸው ነው፣ ሊመክራቸው ነው፣ ሊነግራቸው ነው። ወደፊት የሚሆነውን ነገር ይነግራቸዋል በኤርምያስ። ስለዚህ ያንን የነበረውን ነገር ጥለው፣ የነበረውን አመፃቸውን ጥለው፣ ነገር ግን እግዚአብሔር መልካም ነገር እንደሚያስብላቸው ወደ ታች ይናገራቸዋል። ኢየሱስ ክርስቶስ እሱ ጌታ ነው። አንዳንድ ጊዜ እንደዚህ ነው። በህይወታችን እግዚአብሔር የሚፈልገው ነገር አለ። ከህይወታችን ከኛ እግዚአብሔር የሚፈልገው ነገር አለ። ምናልባት ልናምፅ፣ በጣም ልናስቸግረው እግዚአብሔር እንችላለን። የእግዚአብሔር ማረሚያው ምንድን ነው ካልን እንደዚህ ነው። የሆነ ቦታ ይወስደና የሆነ ቦታ ያስገባንና ለትምህርት እዛ ውስጥ ይከተናል። ሊያስተምረን የሆነ ቦታ ውስጥ ይከተናል። በዛ ውስጥ ሲከተን ግን ምንድን ነው የሚያደርገው? የሱን ኃይል፣ የሱን አክብሮት፣ የሱን የመቻል፣ የሱን አቅም ያሳይበታል። ያንን ቦታ ለማን ነው? ለሚረዳው፣ ለሚያውቀው፣ የእግዚአብሔርን ሐሳብ ለተረዳ፣ የእግዚአብሔርን ሐሳብ ላወቀ፣ በዛ በሚያልፍበት መከራ ውስጥ እግዚአብሔር አብሮት እንዳለ ማየት ከቻለ ያ ሰው በእግዚአብሔር ማንነት ትልቅ ነገር ማግኘት ይችላል ከእግዚአብሔር። ለምሳሌ ዮሴፍን ብንወስደው ዮሴፍ ምንም ነገር ያደረገው ነገር የለም፣ የሰራው ነገር የለም። ወንድሞቹ ያን ሁሉ መከራ ሲያደርሱበት፣ ቤተሰብ ያን ሁሉ መከራ ሲያደርስበት፣ ያን ሁሉ መንገድ በመከራ ውስጥ ሲያልፍ ዮሴፍ ያደረገው ምንም ነገር የለም። የእግዚአብሔር ሐሳብ በሱ ላይ ነበረ ወይ ካላችሁ የእግዚአብሔር ሐሳብ በዮሴፍ ላይ ነበረ። ሐሳቡ ስለነበረ ሁል ጊዜ መጽሐፍ ቅዱስ ሄዳችሁ ስታነቡ፣ የዮሴፍን ታሪክ ስታነቡ የሚደጋግመው ነገር ምንድን ነው ካላችሁ እግዚአብሔር ከሱ ጋር ነበረ፣ እግዚአብሔር ከሱ ጋር ነበረ፣ እግዚአብሔር ከሱ ጋር ነበረ ይላል። እግዚአብሔር ጉድጓድ ውስጥም ሲገባ ነበረ፣ ወደ ግብፅ ሲወሰድም ነበረ፣ እስር ቤትም ሲገባ ነበረ፣ ሲነግስም ነበረ እግዚአብሔር ከዮሴፍ ጋር። ዮሴፍ አልጋ በአልጋ ነበረ ወይ የሚሄደው ካላችሁ አልጋ በአልጋ አልነበረም የሚሄደው። ዮሴፍ በመከራ ውስጥ ነው የሚሄደው፣ በስቃይ ውስጥ ነው የሚሄደው፣ በማጥ ውስጥ ነው የሚሄደው፣ በጨለማ ውስጥ ነው የሚሄደው። ግን ማን አለ አብሮት? መብራቱን ማብራት የሚችል እግዚአብሔር አለ እኮ አብሮት። ያንን መከራው ማንሳት የሚችል አቅም ያለው እግዚአብሔር እኮ አለ። ግን ለምንድን ነው ካላችሁ ዮሴፍ በዛ ውስጥ እንዲያልፍ እግዚአብሔር ስለፈለገ ብቻ ነው። ለምንም አይደለም። እግዚአብሔር ዮሴፍ ያንን መንገድ የማለፍ ግዴታ ነበረበት። ለምን? ጫፍ ላይ ደርሶ ጠቅላይ ሚኒስቴር ለመሆን ማለት ነው። ይሄንን መንገድ ባያልፍና no የኔ ምርጫ ይሻላል፣ no ያንተ መከራ እኔ አላዋጣኝም፣ አንተ የምትወስድበት መንገድ ለኔ ማጡ አላዋጣኝም፣ መከራው አላዋጣኝም፣ ችግሩ አላዋጣኝም ቢል ዮሴፍ ቢመለስ ምንም ችግር የለበትም። እግዚአብሔር ሰው የማስነሳት አቅም አለው። ሰው የመምረጥ አቅም አለው። ግን ዮሴፍ ምን አደረገ ብትሉ ስለ እግዚአብሔር ሲል እሱ ላይ ያለውን መለኮት ስለሚያውቀው ይሄድ ነበር። እዚህ ግባ ሲለው ይገባል፣ ውጣ ሲለው ይወጣል። አመጽ ሲባል እሱ ጋር አመጽ የለም። ቅን ነው ዮሴፍ በቅንነቱ። ለዚህ ነው መጽሐፍ ቅዱስ በመዝሙር መጽሐፍ ላይ ሲናገር እግዚአብሔር ሁል ጊዜ ከቅኖች ጋር ነው ይላል። ቅን ሐሳብ ስለነበረው ያ ጨለማ አይታወሰውም፣ ያ መከራ አይታወሰውም፣ ያ ችግር አይታወሰውም።
ይሄድ ነበር እግዚአብሔር አብሮ ስላለ። ለምንድን ነው ካላችሁ ያበረታው ነበር። ጸጋው ያበረታው ነበር። መንፈሱ ያበረታው ነበር። እግዚአብሔር encourage ያደርገው ነበር እዛ ውስጥ። ኢየሱስ ክርስቶስ እሱ ጌታ ነው። ያዕቆብም እንደዚሁ ነው። ወደ ላባ ቤት ሲሄድ እግዚአብሔር ሐሳቡን ይዞ ነው የሄደው። ያዕቆብ የእግዚአብሔርን ሐሳብ ይዞ ነው የሚሄደው። እግዚአብሔርም ደግሞ ከሱ ጋር ነው የሚሄደው። ግን ሲወስደው ለምንድን ነው የወሰደው ካላችሁ ላስተምሮት ነው የወሰደው። ሊያስተምረው ነው የወሰደው። ላባ የእሱ አስተማሪ ነበር። ላባ መካሪው ነበር። መካሪው ስላችሁ እግዚአብሔር እሱ ስር ከቶት ነው እንዲስተካከል ያደረገው ያዕቆብን። ላባ ትምህርት ቤት ሆኖታል ለያዕቆብ። ግን መከራ ነበረው ወይ? በጣም መከራ ነበረው። The same thing ነው። ይሄ 70 ዓመትም እግዚአብሔር ወደ ባቢሎን ሲወስዳቸው ልክ እንደ ዮሴፍና እንደ 400 ዓመቱ ዘመን እንደ እስራኤል ወደ ግብፅ የተላከበት እንዲሁም ደግሞ እንደ ያዕቆብ አይነት የትምህርት ቤት አይነት lesson ሊሰጣቸው ነው የወሰዳቸው እግዚአብሔር። ኢየሱስ ክርስቶስ እሱ ጌታ ነው። ግን እግዚአብሔር በዛ ምድር ውስጥ አለ ወይ ካላችሁ አለ፣ አለ። ይናገራቸዋል፣ ይልክላቸዋል ደብዳቤ። ስሩ፣ ቤት ስሩ። ለምንድን ነው ቤት ስሩ የሚላቸው? ዘመናችሁ ብዙ ነው። ዘመናችሁ ብዙ ነው። ጊዜያችሁ ብዙ ነው። 70 ዓመት ብዙ ነው። ስለዚህ ያንን 70 ዓመት ተደላድላችሁ ኑሩ፣ ተመቻችታችሁ ኑሩ። ወደዚህ አላመጣውም፣ ወደዛም አልወስደውም። ግን 70ኛው ዓመት ላይ መጥቼ ምን አደርጋችኋለሁ? አወጣችኋለሁ የሚል ተስፋ አለው እግዚአብሔር። ያ ተስፋ አለው። እንዳይሰሩ የሚያደርጋቸው ነበረ ወይ? አዎ ነበረ። ማን ነው እንዳይሰሩ የሚያደርጋቸው ካላችሁ ሐሰተኛ ነቢያቶች። ሐሰተኛ ነቢያቶች በመካከላቸው ነበሩ። እዚህ ጋር የምንመለከተው እንደዚህ ይላል፣ በእርሷም ሰላም ሰላም ይሁንላችሁ፣ ወደ እርሷም ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ይላቸዋል። ሌላ የሚነግራቸው ሁለተኛ ነገር ምንድን ነው? ስለ እሷ ጸልዩ። ስለማ? ስለ ምድሪቷ ጸልዩ ይላቸዋል። አንዳንድ ጊዜ መከራ ውስጥ ቁጭ ብለን መከራው የማያጸልይበት ጊዜ አለ አይደለም? ግን መከራው የእግዚአብሔር ሆኖ እግዚአብሔርን የማንሰማው ከሆነ ምንጸልይበት ምንም አጋጣሚ የለንም። ለምን? የእግዚአብሔር መከራ መሆኑን አናውቀውም። የእግዚአብሔርን መከራ ስለማናቀው ያዕቆብ ሲናገር በያዕቆብ መጽሐፍ ላይ ፈተና ከእግዚአብሔር ወይንም ደግሞ ከሰይጣን ሆኖ እንደሆነ ለዩ የሚል ቃል አለ። ለዩ። ፈተና በሁለት መልኩ ይመጣል። ከእግዚአብሔርም ይመጣል፣ ከሰይጣንም ይመጣል። የእግዚአብሔር ፈተና ለመልካም ሲሆን፣ ለበጎ ሲሆን፣ የሰይጣን ፈተና ግን ለመከራ ነው፣ ለችግር ነው። በጣም አደገኛ ነው የሱኛው። ግን መለየት የማን ነው ካልን የኛ ነው መለየት። ምክንያቱም የእግዚአብሔር መንፈስ በእኛ ውስጥ ስላለ እውነተኛውን መንፈስ ይላል ዮሐንስ ሲናገር ደግሞ እውነተኛውን መንፈስ ከሐሰተኛው መንፈስ ለዩ፣ የምንለይበትን መንፈስ ተሰጥቶናል ይላል። ስለዚህ ለይተን የእግዚአብሔር ከሆነ እንደ ዮሴፍ የምንሄድበት፣ የእግዚአብሔር ከሆነ እንደ ያዕቆብ የምንሄድበት፣ አይ የእግዚአብሔር ካልሆነ ደግሞ ፈተናው ለይተነው ወደ እግዚአብሔር ተመልሰን ሰይጣንን ተቃውመን ወደ እግዚአብሔር ሐሳብ የምንመጣበት ይህን እውቀት ሊኖረን ይገባል። ስለዚህ እዚህ ጋር የሚላቸው ምንድነው? ጸልዩላቸው። ለዛ ላላችሁበት ምድር መከራ ለሚያስቀብሏችሁ፣ በችግር ውስጥ ላላችሁ፣ ግዞት ውስጥ ላላችሁበት ምድር ምን ሆኑ ይላችኋል? ጸልዩ ይላል። ምናልባት አንዳንድ ጊዜ በመከራ ውስጥ በችግር ውስጥ እያለፍን በጣም ጨለማ በሆነ በቃ በጣም በሁኔቶች ጨለማ ምንም የማናይባቸው ነገሮች ውስጥ ሆነን አንዳንድ ጊዜ እግዚአብሔር ሊሆን ይችላልና በጣም በኃይል የምንጸልይበት ጊዜ ይኖር ይሆን ብዬ አስባለሁ። ምክንያቱም ካለየነው አንችልም፣ ልንጸልይ አንችልም። ከለየነው ግን በጸሎት እናስወግደዋለን፣ በጸሎት እናወጣዋለን። ዲያብሎስን እንቃወማለን፣ ወደ እግዚአብሔር እንጠጋለን። ኢየሱስ ክርስቶስ እሱ ጌታ ነው። ያኔ ምን ይሆንልናል? ከእግዚአብሔር ጋር መጣበቅ ይሆንልና መከራው ለምን ይቀየርልናል? ለመልካም ይቀየርልናል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እዛ ጋር አመጻችሁ፣ በከነዓን ሳላችሁ አመጻችሁ እኔ ላይ፣ በከነዓን ሳላችሁ ከኔ ጋር በጣም እንትን አላችሁ፣ ግን አሁን በግዞት ሆናችሁ ግን ያኛው እዛ ልታደርጉ የሚገባውን ነገር አሁን በግዞት ውስጥ አድርጉት ይላችኋል እግዚአብሔር። ጸልዩ፣ አንብቡ፣ ምን አድርጉ? ለነዛም ሰዎች ደግሞ ለነገስታቱም ለመሳፍንቱም ጸልዩላቸው ይላል። ደግሞ እኮ መከራ ለሚያስቀብሏቸው ነው የሚጸልዩት። ኢየሱስ ክርስቶስ እሱ ጌታ ነው።
አንደኛ ጢሞቴዎስ ላይ ጳውሎስም የሚናገረው ነገር አለ። ምንድን ነው የሚለው? ለነገስታት ጸልዩ ይላል። ለነገስታት ጸልዩ፣ ለመኳንንት ጸልዩ፣ ለሕዝብ ሁሉ ጸልዩ ይላል። ይሄንን እመክራለሁ ይላል። ይሄንን እመክራለሁ ይላል። እንድትጸልዩ እመክራለሁ ይላል። በወቅቱ ማን ነበረ ካላችሁ ኔሮ የሚገዛበት ዘመን ነው። ኔሮ የሚያስተዳድርበት ዘመን ነው። ለኔሮ ጸልዩለት ነው የሚለው። ያኔ እየገደለ፣ እያሰረ፣ እያስጨነቀ ኔሮ። ጳውሎስ ግን ምን ይላቸዋል? ጸልዩለት፣ ለሱ ጸልዩለት ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደዚህ ነው። በቃ እኛን ሊፈታ ከፈለገ ስለ ሌሎች እንድንማልድ፣ እንድንጸልይ እግዚአብሔር ምን ይለናል? ያስገድደናል። ሌላው የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉ ነቢያትና ሟርተኞች አያታሏችሁ። እናንተ የምታልሙት ህልም አትስሙ፣ የምታልሙትን ህልም አትስሙ ይላል። Still ምን የሚያደርጓችሁ አሉ? የሚያታሏችሁ አሉ። በግዞት ውስጥ ሆነው የሚያታሏችሁ አሉ። ለዚህ ነው ነቢዩ የተናገረውን ንግግር ትተው ሐናንያ የተናገረውን ነገር ይዘው እዛ የገቡ ነቢያቶች አሉ። እዛ የገቡ ሟርተኞች አሉ። አሁንም ምን ይሏቸዋል? No፣ ጊዜው 2 ዓመት ወይ 3 ዓመት እንትና ሐናንያ እንደተናገረው፣ እሱ እንደተናገረው ምናልባት 2 ዓመት ነው። ለዛ ነው እግዚአብሔርም ይሄን ደብዳቤ የላከላቸው። ለዛ ነው no 70 ዓመት ነው። 70 ዓመቱ ሲፈጸም ራሴ መጥቼ ምን አደርጋቸዋለሁ? አወጣቸዋለሁ ይላቸዋል። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ በመከራ ውስጥ ሆነን እግዚአብሔር ድንገት መጥቶ የሚያወጣበት ዘመን አለ። ድንገት መጥቶ ለምን? የመከራችን ጊዜ፣ የመከራችን ዘመን፣ የሄድንበት ጨለማ ሁሉ ሲያበቃ እግዚአብሔር ሲመጣ ያ ሁሉ ጨለማ ምን ይሆናል? ይቆማል። ኢየሱስ ክርስቶስ ጌታ ነው። በስሜ ሐሰተኛ ትንቢት ይናገራሉና እኔም አላኳቸውም ብሎ ለዚህ ሕዝብ እግዚአብሔር ይናገራል። እኔ የምፈልገው ሐሳብ ልናገርበት ባጭሩ ዘጓለው እዚህ ጋር ነው። ከላይ የመጣሁት ታሪኩን የነገርኳችሁ ይሄኛው ሐሳብ እንዲገባችሁ ብዬ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሚለው? እግዚአብሔር እንደዚህ ይላል ይላል። ይሄን ሁሉ ከነገራቸው በኋላ ቁጥር 10 ላይ እግዚአብሔር እንደዚህ ይላል ይላል። ምንድን ነው የሚለው እግዚአብሔር? 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ ይላል። ኢየሱስ ክርስቶስ ጌታ ነው። ምናልባት በብዙ ነገር ውስጥ የምታልፉ ሰዎች ካላችሁ፣ በብዙ መከራ ውስጥ የምታልፉ ሰዎች ካላችሁ፣ መከራው የሚያበቃበት ዘመን አለው። መከራው የሚያበቃበት ጊዜ አለው። መከራው የሚያበቃበት ሰዓት አለው። ትንሽም ይሁን ትልቅ፣ የትኛውም መከራ ለእግዚአብሔር የሚሳነው አንዳች ነገር የለም። እግዚአብሔር ሁሉን የሚያቆምበት ጊዜ አለው። ኢየሱስ በጊዜው እንደመጣ፣ በሰዓቱ እንደመጣ፣ ማንም ሰው ስለጠየቀ፣ ማንም ሰው ስላለ እግዚአብሔር ያንን ሁሉ ዘመን ፈጅቶ፣ ያንን ሁሉ ሕዝብ ተጠቅሞ ኢየሱስን በመጨረሻው ዘመን 400 ዓመት ዘመን፣ 400 ዓመት የፈጀው አይደለ? በሚልኪያስና በማቴዎስ መካከል ያለው 400 ዘመን ነው። ያ ሁሉ ዘመን ሲሆን እግዚአብሔር ትንቢቱን ተናግሯል። ያቺ 400 ነች። ከዛ በፊት ከዘፍጥረት ጀምሮ ደግሞ ያለው፣ ከዘፍጥረት 3:15 ጀምሮ ያለው ዘመን ደግሞ በጣም ሩቅ ነው። በጣም ሩቅ ነው። እግዚአብሔር ግን ጊዜውን ጠብቆ ነው ኢየሱስን ያመጣው። ኢየሱስ ክርስቶስ እሱ ጌታ ነው። ያ ጨለማ የቆመው፣ ያ ጨለማ በድቅድቅ ጨለማ ውስጥ የነበረው ሕዝብ ብርሃን ያየው ከረጅም ዘመናቶች ውስጥ፣ በረጅም ዘመናት ጉዞ ውስጥ ነው መጥቶ ያንን ብርሃን ያየው። እነዚህ ሰዎችም ምን ይላቸዋል? እኔ እመጣለሁ፣ 70ው ዓመት ሲፈጸም ምን አደርጋችኋለሁ? አወጣችኋለሁ አለ። ኢየሱስ ክርስቶስ እሱ ጌታ ነው። 70 ዓመት በባቢሎን በተፈጸመ ጊዜ ጎበኛችኋለሁ፣ ወደዚያም ስፍራ እመልሳችኋለሁ፣ እመልሳችሁ ዘንድ መልካሚቱን ቃሌንም እፈጽምላችኋለሁ ይላል። ኢየሱስ ክርስቶስ ጌታ ነው። ወዴት ነው የሚመልሳቸው? 70 ዓመቱ ከተፈጸመ በኋላ እግዚአብሔር ወዳሰበላቸው፣ ወዳቀደላቸው፣ ከግብፅ ሲያወጣቸው ወዳስገባቸው፣ አውጥቶ ደግሞ ወደ ባቢሎን የወሰደባቸው የመጀመሪያው ስፍራ አለ። እኔ ጊዜው በተፈጸመ ጊዜ፣ ሰዓቱ ባለቀ ጊዜ፣ የኔ የቅጣት ዘመን ባለቀ ጊዜ መጥቼ አወጣችኋለሁ እንደ ቃሌ እንደ ተናገርኩት የሚለው በምዕራፍ 25 ላይ ኤድሚያስ እንዳልኳችሁ ኤድሚያስ ተናግሯቸዋል።
ጥንቅቅ አድርጎ ነግሯቸዋል። 70 ዓመት ነው። 70 ዓመቱ ሲያልቅ ደግሞ እግዚአብሔር ይመጣል። እግዚአብሔር ከመጣ በኋላ ደግሞ ያወጣችኋል ብሎ ጥሬውን የተናገረውን ነው እዚህ ጋር እግዚአብሔር በደብዳቤ መልሶ ሄዶ የሚናገራቸው። ስለዚህ እግዚአብሔር አወጣቸዋለሁ ይላል። ኢየሱስ ክርስቶስ ጌታ ነው። የት ነው የሚያወጣቸው? ከዛ ከባቢሎን ገዢ ወይንም ከናቡከደነጾር እጅ አውጥቶ ምን ያደርጋል? ወደ ከነአን መልሳቸዋለሁ ይላል። ጌታ ኢየሱስ ክርስቶስ ጌታ ነው። እና ምናልባት አሁንም ቅድምም እንዳልኩት በብዙ መከራ ውስጥ የምታልፉ፣ በብዙ ችግር ውስጥ የምታልፉ፣ በብዙ ጨለማ ውስጥ የምታልፉ፣ በቃ በየትኛውም የህይወት ጎዳና ውስጥ የምታልፉ፣ አይመችም በሚል ጎዳና ውስጥ የምታልፉ፣ እግዚአብሔር ግን ያየዋል። እግዚአብሔር ይመለከተዋል። ማየት ብቻ አይደለም፣ መመልከት ብቻ አይደለም። እግዚአብሔር በጊዜው ይመጣል፣ በሰዓቱ ይመጣል። መምጣት ብቻ አይደለም፣ ነጥቆ ከዛ ነገር ውስጥ እንዴት እንደሚያወጣችሁ አታውቁትም። እነዚህን ሰዎች እግዚአብሔር ሲያወጣቸው የባቢሎን ገዢ ናቡከደነጾር በጣም ዓለምን የሚያንቀጠቅጥ አቅም ያለው ሰው ነበረ። ግን ምንድን ያደረገው እግዚአብሔር? እግዚአብሔር እሱን በግብፅ፣ በአሶር፣ በምን አሳሩን አብልቶ በጣም በብዙ ነገር በዙሪያዎቹ ባሉ ሀገራቶች እሱን አስጨንቆ እሱን አስማርኮ ነው ህዝቡን ያወጣው። ኃይሉን ቀምቶ ማለት ነው። እግዚአብሔር የባቢሎንን ኃይል ቀምቶ ነው እግዚአብሔር ለህዝቡ ኃይል ሰጥቶ ከዛ ውስጥ እንዲወጡ ያደረጋቸው። በሶስት የጉዞ ሂደት ውስጥ ነው የወጡት። ልክ ሲወጡ ከከነአን ሲወጡ እንደነበራቸው ሶስት ሂደት ነው። ከእንደገና ደግሞ ወደ ከነአንም ሲመለሱ በሶስት ጊዜ ውስጥ ነው የተመለሱት። ኢየሱስ ክርስቶስ ጌታ ነው። እነ ዕዝራ፣ እነ ነህምያ፣ አንድ ደግሞ ዕዝራ፣ ነህምያና አንዱን ሙሉ ዘሩባቤል፣ ያ ዘሩባቤል፣ ሶስቱ ናቸው ሰብስበው እየመሩ የት ያገቡት? ወደ ይሁዳ ያስገቧቸው። ግን ሲገቡ ምን ነበረ ካልን መቅደሱን ፈርሷል፣ ከተማዋን ፈርሳለች። ምንም ነገር እነሱ ሊመኩ የሚችሉበት ነገር እንዳይኖር አድርጎ ነው ናቡከደነጾር ከተማዋን ያስወገዳት፣ ያጠፋት። ለምንድን ነው ካላችሁ ይመኩ ነበረ። በመቅደሱ ለምሳሌ የሚመኩበት ነገር ምንድን ነው? No፣ መቅደሱ እስካለ ድረስ እግዚአብሔር ምንም አያደርገንም። አንዱ በጣም ከእግዚአብሔር ጋር፣ ከነቢያቶቹ ጋር፣ ከእውነተኛ ነቢያቶች ጋር challenge የሚደራረጉበት ነገር ምን ነበረ? እግዚአብሔር ስለ መቅደሱ ሲል እኛን ምንም አያደርገንም፣ እግዚአብሔር ስለ ኪዳኑ ሲል እኛን ምንም አያደርገንም የሚል እሳቤ ነበራቸው። ግን እግዚአብሔር ኪዳኑንም የገባው እሱ ነው፣ መቅደሱንም ያሰራው እሱ ነው። እንደፈለገ ማድረግ የሚችል እሱ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ለዛ ነው መቅደሱም አላዳናቸውም፣ ኪዳናቸውም አላዳናቸውም ከቅጣቱ። የተናገሩት ነገር፣ ያሉትን ነገር ወስደው ፍሬውን አጨዱ። ግን እግዚአብሔር ምን አደረጋቸው? ወደ ቦታቸው መለሳቸው። ኢየሱስ ክርስቶስ ጌታ ነው። ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። ምናልባት ሰው የራሱ ሐሳብ አለው። ይህንን በደንብ እዚች ጋር ተናግሬ ሰዓቴን ጨርሼ ዘጋለሁ። ሰው የራሱ ሐሳብ አለው። ሰይጣንም ሐሳብ አለው። ከእንደገና ደግሞ እግዚአብሔርም ሐሳብ አለው። ሶስቱም ሐሳብ አለው። እዚህ ጋር ግን እግዚአብሔር የሚለው ምንድን ነው? እኔ ለናንተ የማስባትን እኔ አውቃለሁ ይላል። ኢየሱስ ክርስቶስ ጌታ ነው። ሰው ስለ ራሱ የሚያስበውን አያውቀውም። ያስብ ይሆናል፣ ያስባልም ደግሞ፣ ግን ከእግዚአብሔር የበለጠ ሐሳብ በሱ ውስጥ የለም። ሰይጣን ያስባል፣ በጣም ነው የሚያስበው። ጳውሎስ በሁለተኛ ቆሮንቶስ ላይ ነው ምን ይላል? የሰይጣንን ሐሳብ አንስተውም ይላል። ሐሳብ አለው አይደል? በይሁዳም ሐሳብ ከተተ ይላል። ሐሳብ ከተተ። ሔዋንንም ደግሞ ያሳታት በምንድን ነው? በሐሳቡ ነው ያሳታት። ስለዚህ ሰይጣን ያስባል፣ እግዚአብሔርም ያስባል፣ ሰውም ያስባል። እግዚአብሔር የሚያስበው ማዳንን ነው የሚያስበው። ሁል ጊዜ የሰው ልጅ ማዳን ነው የሚያስበው እግዚአብሔር። ድህነት ነው። ለሰው ልጅ የሚያስበው ምንድን ነው ካላችሁ ድህነት ነው። ሌላ ሐሳብ የለውም። ድኖ ከሱ ጋር ህብረት፣ ድኖ ከሱ ጋር አምልኮ፣ ድኖ ከሱ ጋር ህብረት እንዲያደርግ ነው የእግዚአብሔር ሐሳብ።
የሰይጣን ሐሳብ ደግሞ ምንድን ነው? ጳውሎስ እንዳለው ሐሳቡን አንስተውም እንዳለው ምንድን ነው? መግደል ነው ሐሳቡ፣ ማረድ ነው ሐሳቡ። ሌላ ምንም ሐሳብ የለውም ዲያብሎስ። ሰው ደግሞ ምንድን ነው ሐሳቡ ካላችሁ፣ ሰው ራሱን መግደል ነው ሐሳቡ። ያ ማለት ምን ማለት ነው? በኃጢአት መኖር፣ በምኞት መሄድ፣ በተለያዩ ነገሮች መሄድ፣ በሐሳብ ተወጥሮ ሄዶ ከእግዚአብሔር ዓለም መውጣት። ሰው የሚያስበው ሐሳብ ይሄ ነው። ራሱን ለማጥፋት፣ ያው ይገባችኋል። ለማጥፋት ስል ኃጢአት ምንድን ነው ይላል። ኃጢአት አመፅ ነው ይላል። የኃጢአት ደሞዝ ሞት ነው ይላል አይደል? ሰው ካላሰበ በስተቀር ኃጢአት አይሰራም። የእግዚአብሔርን ሐሳብ ካሰበ በእግዚአብሔር ሐሳብ ውስጥ ይኖራል። የኃጢአትን ሐሳብ ካሰበ የስጋን ሐሳብ እያሰበ ሞትን እየዘራ ነው የሚሄደው። ስለዚህ ሰውም ያስባል፣ እግዚአብሔርም ያስባል፣ ሴጣንም ያስባል። ግን የማን ሐሳብ ይጸናል ካላችሁ ምሳሌ 19:20 ላይ የሚለው ነገር ምንድን ነው? ማንም ምንም ያስብ በዚህ ዓለም ላይ የእግዚአብሔር ሐሳብ ብቻ ነው የሚጸናው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እግዚአብሔር እኔ የማስብላችሁን አውቃለሁ። እነሱ የሚያስቡት አለ ወይ? አዎ የሚያስቡት ነገር አለ። ምንድን ነው የሚያስቡት ካላችሁ 2 ዓመት 2 ዓመት ነው የሚያስቡት። መከራው 2 ዓመት ነው። ችግሩ 2 ዓመት ነው። የተወሰደው ነገር ሁሉ ይመለሳል፣ እንመለሳለን የሚል እነዛ ውስጣቸው ያሉ ሐሰተኛ ነቢያቶች የሚነግሯቸው ነው የሚያስቡት። እግዚአብሔር ደግሞ የሚያስበው ምንድን ነው? No 70 ዓመቱ ሲፈጸም እኔ የማስብላችሁ ፍጻሜና ተስፋ አለ ይላቸዋል። እኔ የማስብላችሁ ፍጻሜና ተስፋ አለ። No የእናንተን ሐሳብ ተዉት፣ የጠላትንም ሐሳብ መካከላችሁ ያሉትን የጠላትንም ሐሳብ ተዉት። የማ ሐሳብ ይጽና? የኔ ሐሳብ በመካከላችሁ ይጽና። ያኔ 70 ዓመቱ ትንሽ ነው በእግዚአብሔር ብዙ አይደል። ለዚህ ነው ቤት ስሩ ያላቸው፣ ተጋቡ፣ ውለዱ፣ ብዙ ተባዙ፣ እርሻም እረሱ ያላቸው ለዚህ ነው። እየኖራችሁ የእግዚአብሔርን መምጣት ጠብቁ። እየጸለያችሁ የእግዚአብሔርን መምጣት ጠብቁ። ዛሬ ኢየሱስን እንዴት ነው የምንጠብቀው የሚለውን ተናግሬ በዚህ ላበቃ እወዳለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደ ባቢሎን ሄደ። 70 ዓመቱን ጠብቆ ነው የሄደው። በረድፍ አውጥቷቸዋል። ምንም ችግር የለበትም እግዚአብሔር ለማውጣት። 400 ዓመት ከሰደዳቸው በኋላ 400 ዓመት በፈርዖን ክንድ ሳይሆን በእግዚአብሔር ክንድ ህዝቡ ወጥቷል በሙሴ አማካይነት። ልክ በሙሴ መርቶ እንዳወጣ ሁሉ በነ ዘሩባቤል በነ ነህምያም ደግሞ እግዚአብሔር ምን አድርጓል? ህዝቡን በነ እዝራ ሰብስቦ እየመራ ህዝብ እያየ፣ ነገስታት እያዩ፣ መሪዎች እያዩ፣ ጎረቤት እያየ፣ ሌሎች አገራት እያዩ እግዚአብሔር ህዝቡን በምድረ በዳ እየመራ የት አስገብቷል? ወደ አወጣባቸው ራሳቸው ወደ ወጡበት እሱ ወደ አስወጣቸው ቦታ መልሷቸዋል። አረጋግቶ ነው የመለሳቸው። ኢየሱስ ክርስቶስ ጌታ ነው። ዛሬም በእኛ ሐሳብ፣ በራሳችን ሐሳብ፣ በሰይጣን ሐሳብ የምንጓዝበት የምንሄድበት ነገር ካለ ዛሬ እሱን ጥለን በእግዚአብሔር ሐሳብ ውስጥ እንግባ። የእግዚአብሔር ሐሳብ ለእኛ መልካም ነው። እኔ ለእናንተ የማስባትን አውቃለሁ። ከእግዚአብሔር ሌላ ለእኔ የሚያውቅልኝ ሰይጣን የለም። ከእግዚአብሔር ሌላ ለእኔ የሚያውቅልኝ እኔነት የለኝም። ለእኔ የሚያውቅልኝ ማን ነው? ላንቺ የሚያውቅልሽ ማን ነው? ላንተ የሚያውቅልህ ማን ነው ካላችሁ እግዚአብሔርና እግዚአብሔር ብቻ ነው። ለዚህ ነው የተከተልነው። ለዚህ ነው ያመንነው። ለዚህ ነው አምላክ ነው ያልነው። ለዚህ ነው ጌታ ነው፣ ገዢያችን ነው፣ መሪያችን ነው ያልነው። ሲመራ ስላየን ነው። በትክክል ሲመራ ስላየን ነው። በሙሴ ሲመራ አይተናል። በሶስቱ ፊት አውራሪዎች ሲመራ አይተናል። ሲያስገባ አይተናል። So የእግዚአብሔር ሐሳብ ነው የተፈጸመው ወይ? አዎ ተናግሯል። 400 ብሏል። 400 ፈጽሞ እንደውም 30 ዓመት ተጨምሯል። 30 ዓመት የተጨመረው እንደሚሉት ምንድነው? ያቺ እንትንን እስከሚያጠራት ነው። የአሦራውያን ኃጢአት አልሞላም ነው ያለው እግዚአብሔር። የነሱ ኃጢአት ስላልሞላ ነው ብሎ ይላል። እና በከነአን ውስጥ ያሉት ቦታዋን የያዙ ሰዎች ምን ስላሉ ነገስታቶች የነሱ ጽዋ ስላልሞላ ነው 30 ዓመት የተጨመረው እንጂ 400 ዓመት ነው እግዚአብሔር ያለው። 400 ዓመት ላይ ሄዶ አንኳኩቷል። አላችሁ ወይ? እንዴት ናችሁ? ሰላም ናችሁ ወይ? አለው መጥቻለሁ ብሎ እግዚአብሔር ገባ። እነሱ ምን እየሰሩ ነበር? ጭድ ጭድ እያቦኩ ነበር፣ ጭቃ እያቦኩ ነበር። ልጆቻቸውን እየረገጡ ነበር እየወለዱ። ትልቅ መከራ ውስጥ ነበሩ። እዛ መከራ ውስጥ ነው እግዚአብሔር አንኳኩቶ የመጣላቸው። ዛሬም እግዚአብሔር በምንም መከራ ውስጥ፣ በምንም ችግር ውስጥ ሆኑ፣ በምንም ነገር ውስጥ ሆኑ፣ እግዚአብሔር እንዲህ ብሎ ይመጣል። ኢየሱስ ክርስቶስ እሱ ጌታ ነው። እነሆ ይላል አይደል ራእይ መጽሐፍ ላይ፣ እነሆ አንኳኳለሁ፣ በሩን ለሚከፍትልኝ፣ ፍቃድን የጠየቀው ኢየሱስ ክርስቶስ ለሚከፍትለት ይገባል። ለምሳሌ ያልከፈቱ አሉ፣ ግብፅ ውስጥ ቀርተዋል። ያልከፈቱ አሉ። እግዚአብሔር መጣ፣ አንኳኳ፣ ከሙሴ ጋር አንወጣም ያሉ አሉ። ተቀይረው ደግሞ ድብልቅ ሕዝብ ይወጣ አለ። እግዚአብሔርን ታምኖ የወጣ፣ መንገድ ላይ ግን ያስቸገረ፣ ጣዖት እየሰራ፣ still ገብቶም ጣዖት እየሰራ ያስቸገረ፣ የእስራኤልን ሕዝብ በመከራ ውስጥ በምድረ በዳ 40 ዓመት እንዲፈጅ ያደረገው ድብልቁ ሕዝብ ነበር። ኢየሱስ ክርስቶስ እሱ ጌታ ነው። ስለዚህ እግዚአብሔር የሚያስብልን ይበጀናል። እሱ የሚያስብልን መልካም ነው። ኢየሱስ ክርስቶስ ጌታ ነው። ለእናንተ የማስባትን እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ ሰላም ሐሳብ ነው ይላል። ኢየሱስ ክርስቶስ ጌታ ነው። ፍጻሜና ተስፋ እኔ የማስብላችሁ የሰላም ሐሳብ ነው ይላል። የክፉ ሐሳብ አይደለም። ሰዎቹ ምን ነበር የሚያስቡት? እግዚአብሔር ክፉ ነገር እንዳደረገባቸው፣ እግዚአብሔር ለስደት እንደወሰዳቸው፣ እግዚአብሔር ጨክኖ በቃ በጣም በእነሱ ላይ ያልሆነ እርምጃ ወስዶ እንደከተታቸው ወደ ግዞት ነበር የሚያስቡት። እግዚአብሔር ግን ምን አለ? እንደ ሰው ተመልሶ ምን አለ? እኔ የክፋት ሐሳብ አይደለም ለእናንተ ማስበው አለ። መከራ ውስጥ ባስገባችሁም ሐሳቤ ምንድን ነው አለ? የሰላም ሐሳብ ነው። ሰላምን የምታውቁት በኢየሱስ ክርስቶስ ነው። እኛ የምናውቀው በኢየሱስ ክርስቶስ ነው። እነሱም በእግዚአብሔር ነው ሰላምን የሚያውቁት። መጽሐፍ ቅዱስ ያለ እግዚአብሔር ሰላም የለም። ለምን? ኢየሱስ ክርስቶስ በዮሐንስ መጽሐፍ ላይ ሲናገር እኔ የምሰጣችሁና ዓለም የምሰጣችሁ ሰላም ብሎ ለይቶታል። ዓለም የራሷ ሰላም አላት፣ እግዚአብሔር የራሱ ሰላም አለው። ያንን ሰላም ነው እግዚአብሔር እኔ የምሰጣችሁ ሰላም አለ። ፍጻሜና ምንድነው አለ? ፍጻሜና ተስፋ ነው። አዲስ ነገር አለ እኔ ጋ፣ መልካም ነገር አለ እኔ ጋ፣ ደግ ነገር አለ እኔ ጋ። ያ ደግ ነገር ምንድን ነው? ሰላም ነው። ማን ነው ካሉ ኢየሱስ ክርስቶስ ገና የሚመጣውን ነው እግዚአብሔር የሚናገረው። በእስራኤል በኩል በግንዱ ውስጥ የሚመጣውን ኢየሱስን እያመለከታቸው ነው፣ እየነገራቸው ነው። የሰላም አለቃ፣ የሳሌም ንጉሥ ይለዋል መጽሐፍ ቅዱስ ሲናገር። So ያ ሰላም ለእናንተ ነው፣ እኔ ማስበው እሱን ነው፣ እናንተ የምታስቡት ግን ሌላ ነገር ነው ብሎ ነው እንትን የሚላቸው። እና ኢየሱስ ክርስቶስ ጌታ ነው። መጨረሻ ላይ ግን ተስፋቸውን የሚያስርላቸው በምንድን ነው? ከኔ ጋር ተቆራኙ ነው የሚላቸው። እናንተ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ ይላል። ከነሱ እግዚአብሔር የሚፈልገው ነገር አለ። ምንድን ነው? ይሄን እነዚህን ነገር ነው የሚፈልገው። እንዲጠሩት ይፈልጋል። አይደለም? በእስራኤል የነበረው ሕዝብ ጮኸ ይላል አይደል? ልክ ጽዋቸው ሲሞላ፣ 400 ዓመቱ ሲሞላ ህዝቡ ሆ ብሎ ነው የጮኸው። በቃ ዘገነነው፣ በቃ ጨረሰ፣ ወጣላቸው፣ ውስጣቸው መረረ። ከዛ ምን አደረጉ? ጮሁ፣ ጮሁ። አንዴ ጣሊያን ውስጥ፣ ሳሪ ብትኖር ታውቀዋለች። ጣሊያን እያለን አንድ ጊዜ ሁለታችንም ስራ አጣን። ሁለታችንም ስራ አጣንና ቤት ኪራይ አለ፣ ምንከፍለው ቤት ኪራይ አለ፣ ምንም ነገር የለም። ከዛ ሁለታችንም ቤት ውስጥ ሆነን ወሩ እየመጣ ነው እና ደባል ነው የምንኖረው። ከዛ ምንም የምንከፍለው ነገር የለም፣ የምናደርገው ነገር የለም፣ እየመጣ ነው። አንደኛ ወር አለፈችን ሴትዮዋ፣ ሁለተኛ ወር ላይ እንዴት አድርጎ ነው የሚታለፈው? ከዛ ሁለታችንም ተያይዘን ገባን። ተያይዘን ወደ እልፍኝ ገባንና ምርር ያለ ለቅሶ ነው ያለቀስነው። ምርር ያለ ለቅሶ ያለቀስነው ምንድን ነው? ስራ ስጠን እንክፈል ነው ያለው። እግዚአብሔር በንጋታው ይመጣል። ጌታ ምስክሬ ነው የምነግራችሁ። ምናልባት ማርዬ ታውቀዋለች፣ ኃይሉ እና ምንም ከሱ ጋር ብዙ ትውውቅ የለንም፣ ግን ቤት አንኳኩቶ ነው የመጣው። ቤት አንኳኩቶ መጥቶ ስራ ለሁለታችሁም ተገኝቷል። ለሁለታችንም በንጋታው ነው የምነግራችሁ። ዛሬ ምርር ብለን አልቅሰን በንጋታው ስራ ተገኝቶላችኋል እዚህ ቦታ እዚህ ቦታ ብሎ ሁለታችንም አንድ ድርጅት ውስጥ ነው የገባነው። ኢየሱስ ክርስቶስ ጌታ ነው። ምርር ብላችሁ በመከራችሁ ላይ ካለቀሳችሁ እግዚአብሔር ከተፍ ነው የሚለው። ኢየሱስ ክርስቶስ እሱ ጌታ ነው። ለዚህ ነው እግዚአብሔር የሚያስብልን ይሻላል። ስለዚህ 400 ዓመት ተገዙ፣ መጨረሻዋ ላይ ጮሁ፣ እግዚአብሔር መጣ። ኢየሱስ ጌታ ነው። ስለዚህ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ፣ እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ይላል። ሁል ጊዜ መከራችን ላይ መጮህ ያስፈልገናል። ይሄ ህዝብ ጭው ነው የተባለው። መከራው ላይ ጭው ነው ያለው እግዚአብሔር። ሌላ ነገር አለው። ጭው መከራህ ላይ ከጨውክ እግዚአብሔር ከተፍ ይላል፣ ይመጣል። በዛ በመከራው ላይ እግዚአብሔር ይገለጣል። መከራውን ደግሞ ምን ያደርገዋል? ያሳልፈዋል። እንደ ፈሳሽ ውሃ ይለዋል፣ ያሳልፈዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ የይሁዳ ህዝቦች ለእኛም ትምህርት ናቸው። አሁን ያለነው በባቢሎን ነው። ዓለም ባቢሎን ነች። ስለዚህ በባቢሎን ውስጥ እኛ ያለነው ለእኛ ባልሆነ በድንኳን ያለንበት ዓለም ነው። ስለዚህ ይሄ ዓለም ለእኛ የተገባ አይደለም፣ የሚገባን ዓለም አለ። ያኛው ባቢሎን ለዚህ ህዝብ ያልተገባ ነበር፣ በራሱ የሄደ ነው። ዛሬ በራሳችን የምንሄድበት አንዳንድ ባቢሎኖች አሉ፣ በራሳችን የምንገባባቸው። እግዚአብሔርም ደግሞ የሚወስደን አንዳንድ ባቢሎኖች አሉ። ከእግዚአብሔር እቅድ እየወጣን፣ ከእግዚአብሔር ሐሳብ እየወጣን፣ እግዚአብሔር የሚያስብልን ሌላ፣ እኛ በራሳችን ሐሳብና በሰይጣን ሐሳብ እየወጣን ባቢሎን ውስጥ የምንገባዋል። ያኛው እነሱ በማመጻቸው የገቡበት ነው። ዛሬ ግን ኢየሱስ እንደሚመጣ የምንጠብቅበት ልቦናችን እንዴት ነው? እየጸለይን፣ እየጮህን፣ ወደ እግዚአብሔር እየለመንን ነው ወይ? ምክንያቱም ይሄ ምድር የኛ አይደለም፣ ጥለነው የምንሄደው ነው። ጊዜያዊ ነው። እንግዶች ነን። ኢየሱስ ክርስቶስ ይርዳን። ኢየሱስ ክርስቶስ ያግዘን። ጌታ ይመጣል። ጌታ ይመለሳል። ኢየሱስ ክርስቶስ ጌታ ነው። ምንጠብቀው ጌታ ይመጣል። ምንጠብቀው ጌታ አንኳኩቶ ይመጣል። ፈልጎን ይመጣል። ሲመጣ አግኝቶን ልንሄድ ነው። ሲመጣ ወደ ተሻለ ስፍራ፣ ወደ ተወደደ ስፍራ፣ እንዲሁ imagine የምናደርገው ሳይሆን እውነት ወደ ሆነው ስፍራ፣ ስፍራ ሊያዘጋጅልን ሄዷል አይደል? ያቺን ስፍራ ሊያወርሰን ነው የሚመጣው። ስለዚህ እኛም አሁን ከተዘጋጀን፣ by the way የመጨረሻ እችል ልበላችሁና ልጨርስ። ባቢሎን ውስጥ የቀሩ አሉ፣ የቀሩ ሰዎች አሉ። የቀሩት ሰዎች በምንድን ነው ካላችሁ፣ ቤት ሰርተዋል፣ ቤት ሰርተዋል፣ እርሻ አላቸው፣ ተጋብተዋል፣ ተዋልደዋል፣ ያላቸውን ፈጽመዋል። እግዚአብሔር ሲመጣ ግን አንወጣም አሉ። አሁንም ክርስቶስ ሲመጣ መውጣት አንፈልግም የሚሉ በዓለም ተመቻችተው የሚኖሩ ሰዎች አሉ፣ ክርስቲያኖች። እግዚአብሔር ግን ከዛ ይጠብቀን። አያችሁ፣ በባቢሎን ውስጥ ቀሩ፣ አንወጣም አሉ። No፣ እኛ አንወጣም። ለምን? ተጋብተናል፣ ተዋልደናል፣ እርሻ አለን፣ ንብረት አለን፣ ምን አለን አሉ፣ አንወጣም አሉ። ተቀምጠዋል እዛ። ግን የማን ናቸው? የእግዚአብሔር ሕዝብ ናቸው። እግዚአብሔር ግን አላስገደዳቸውም፣ አላስገደዳቸውም። Okay፣ መብታችሁ ከሆነ ቅሩ ነው ያላቸው። ዛሬም እግዚአብሔር ከምቾት ሰራን አለን ምን አለን ካልንበት ነገር ውስጥ ክርስቶስ ይበልጠናል። ክርስቶስ ይበልጣል። ያሰበልን ክርስቶስን ነው። የሚያመጣልን ክርስቶስን ነው። የሚያወርሰን ክርስቶስን ነው። ስለዚህ እሱ ይበልጣል። ሀብታችን ክርስቶስ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ተባረኩ። ጌታ ይባረክ። ጸልዬ እዘጋለሁ።